በሲዳማ ክልል የተለያዩ መሰረተ ልማቶች ተመርቀው ለአገልግሎት በቁ። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በሐዋሳ ከተማ ዳካ ክፍለ ከተማ የሚገኘውን የብልጽግና ፓርቲ ጽሕፈት ቤት ባለ አምስት ወለል ህንፃና ሌሎች መሰረተ ልማቶችን መርቀው አገልግሎት አስጀምረዋል። በምርቃት መርሃ ግብሩ ላይ የተገኙት አመራሮች በሐዋሳ ከተማ የተከናወነውን ኮሪደርና ሌሎች የመሰረተ ልማት ስራዎችን ተዘዋውረው ተመልክተዋል። 1500ኛው የነቢዩ መሐመድ የልደት በዓል የፊታችን ሐሙስ ነሐሴ 29 ይከበራል። በዓሉ በአንዋር መስጊድ የእምነቱ ተከታዮችና የተለያዩ እንግዶች በተገኙበት እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዓሉን አስመልክቶ በሰጠው መግለጫ አስታውቋል። በመግለጫውም የነቢዩ መሐመድን ልደት ስናከብር እርሳቸው ይመክሯቸው የነበሩ ሁለንተናዊ እሴቶችን፣ ሰላምን፣ መቻቻልን፣ ከሌሎች ጋር ተከባብሮ የመኖርና የአንድነት እሴቶችን ልናስታውስ ግድ ይለዋል ነው የተባለው። ዘላቂ የልማት ፍኖተ ካርታውን ለማሳካት አስቻይ ሁኔታዎችን ማሳደግ ከአመራሩ ይጠበቃል አሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ። የክልሉ የ25 ዓመታት አሻጋሪ እድገትና ዘላቂ የልማት ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ ዙሪያ የተሰጠው ስልጠና የማጠቃለያ መድረክ እየተካሄደ ነው። አቶ አረጋ ከበደ በመድረኩ እንዳሉት የሚፈልገውን ውጤት እውን ለማድረግ ሰላምን በዘላቂነት የሚያስጠብቅና የሕዝቦችን ጥያቄ የሚመልስ አመራር መፍጠር እንደሚገባ አስገንዝበዋል።